በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። ልዩ መርሃ ግብራችን በእናንተው አድማጭ ተመልካቾች ጥያቄ መሰረት አንዳንዶች በቤተ ክርስቲያን ውስጥ ቅዳሴ ሲቀደስ ስለሚፈጸሙ ስርዓቶች፣ ስለ ቁርባን ያሉትን ጉዳዮች በስልክ ጠይቃችሁናል። የብዙ አድማጮች ጥያቄ ስለሆነ ያን ጥያቄ ዛሬ እንግዳ ጋብዘን ልናቀርብላችሁ ነው። እንግዳችን መጋቢ ሐዲሳት ጸጋ ወልደሰንበት ይባላሉ። በቅድስት ሥላሴ መንፈሳዊ ኮሌጅ የቴዎሎጂ ምሩቅ ናቸው። እንዲሁም ደግሞ በሕግ የመጀመሪያ ዲግሪያቸውን ይዘዋል። በተጨማሪም ከጥንቱ ከጎንደር መድኃኔ ዓለም ቤተክርስቲያን የአራቱም ጉባኤያት መምህር ከነበሩት ሊቀ ሊቃውንት መንክር ጎንደር ላይ እንዲሁ ደግሞ ከሊቀ ሊቃውንት መንክርና ብፁዕ አቡነ እንድርያስ ሐዲሳትን የተማሩ የሐዲስ መምህር ናቸው። ቆይታችን ከእርሳቸው ጋር ይሆናል። መርሃ ግብሩን እንድትከታተሉን በአክብሮት እናሳስባለን። መልካም መምህር፣ ዛሬ የጋበዝንህ ብዙ አድማጭ ተመልካቾቻችን ስልክ እየደወሉ ስለ ቁርባን ብዙ ጥያቄ ያነሳሉ። ቁርባን ማለት ምን ማለት ነው? ራሱ ቃሉ ትርጉሙ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። እንግዲህ ቁርባን ማለት ምን ማለት ነው ለሚለው የቤተክርስቲያናችን መጻሕፍቶች እንደሚያስረዱን በተለይም ደግሞ በቅዳሴዎቻችን በ14ቱም ቅዳሴዎች መግቢያው ላይ አኮቴተ ቁርባን በማለት ይጀምራል እና አኮቴተ ቁርባን ሲል ምን ማለት ነው ስንል ትርጉሙን እናገኛለን። ምን ማለት ነው ለሚለው ማለት ነው። በተለይም ደግሞ ቅዱስ አባ ሕርያቆስ በደረሰው ለእመቤታችን ምስጋና አድርጎ ባቀረበው በቅዳሴ ማርያም ትርጓሜ ላይ መግቢያው ላይ አኮቴተ ቁርባን የሚለውን በሚገባ ተተርጉሞ እናገኛለን። ይኸውም ቁርባን ቀሳውስት ስጋውን በጻሕል ወይኑን በጽዋ አድርገው ወደ መንበር የሚያቀርቡት ብሎ ተርጉሞታል። ስለዚህ ባጭሩ ቁርባን በሐዲስ ኪዳን ቁርባን የምንለው የጌታችን የመድኃኒታችን የኢየሱስ ክርስቶስ አማናዊ ስጋው አማናዊ ደሙ ነው። እንግዲህ እዚህ በመቀጠል ቁርባን ምንድን ነው የሚለው ልናስከትል እንችላለን፣ የተያያዘ ስለሆነ ማለት ነው። ቁርባን ምንድን ነው ለሚለው በቤተ ክርስቲያናችን ትምህርት በቤተ ክርስቲያናችን አስተምህሮ በተለይም ደግሞ እንደነ ሊቀ ካህናት ክንፈ ገብርኤል አልታዬ ተርጉመው እንዳስቀመጡልንም እንዳስተማሩንም በቅድስት ሥላሴ ኮሌጅ የአሁኑ ዩኒቨርሲቲ እንዳስተማሩን ቁርባን በቤተ ክርስቲያን ትምህርት በሁለት አበይት ክፍሎች ይከፈላል። ምንድን ነው ለሚለው ማለት ነው። ይኸውም ቁርባን አንደኛው ለእግዚአብሔር የሚያቀርቡት ቁርባን፣ ሁለተኛ ከእግዚአብሔር የሚቀበሉት ቁርባን ተብሎ በሁለት ይከፈላል። ለእግዚአብሔር የሚያቀርቡት ቁርባን የምንለው በዘመነ ብሉይ የነበረው ነው። ይህ የቁርባን አይነት ሰዎች ይጠቀሙበት የነበረው በአብዛኛው በብሉይ ኪዳን ይፈጸም ይደረግ ይከናወን የነበረ የቁርባን አይነት ነው። ይሄንንም በኦሪት ዘሌዋውያን ምዕራፍ 2 ከቁጥር 1 እስከ 10 እና እንዲሁም በኦሪት ዘሌዋውያን ምዕራፍ 6 ከቁጥር 14 እስከ 16 ተመዝግቦ እናገኛለን። ይሄ እንግዲህ በዘመነ ብሉይ የነበረው ለእግዚአብሔር የሚያቀርቡት የቁርባን አይነት ነው። ወደ አዲስ ኪዳን ስንመጣ ቁርባን ምንድን ነው ስንል ከእግዚአብሔር የሚቀበሉት ማለት ነው። ከእግዚአብሔር ሰዎች የሚቀበሉት ቁርባን ይባላል። የዚህ የቁርባን አይነት የሚፈጸመው በአዲስ ኪዳን ነው። ይህም ቁርባን ከላይም እንደገለጽ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እዛ ላይ ተመዝግቦ እንደምናገኘው ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ለደቀ መዛሙርቱ ህብስቱን አንስቶ ባርኮ አመስግኖ ይህ ስጋዬ ነው እንኩ ብሎ አላቸው ይላል። ህብስቱን ነው የሰጣቸው። ግን የሚገርመው እዚህ ላይ ልናስተውል የሚገባው እንዲህ ጌታ ሆይ ይሄ እኮ ህብስት ነው እንዴት ስጋዬ ነው ትለናለህ የሚል ጥያቄ አላነሱ። ፍጹም አምነው ነው የተቀበሉት። ዛሬ እኛ ኦርቶዶክሳውያን የኦርቶዶክስ ተዋሕዶ ልጆች እንደዚህ ነው አምነን የምንቀበለው። ፍጹም የክርስቶስ እንደ ሐዋርያት ጥያቄ አናነሳም። ፍጹም ይለወጣል ብለን ስለምናምን ጽዋውንም አንስቶ ይህ ስለ ብዙዎች ለኃጢአት ስርየት የሚፈስ የሐዲስ ኪዳን ደሜ ነው፣ ሁላችሁ ከዚህ ጠጡ፣ ሁላችሁ እከሌ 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 ሳይባል የበቃ የነቃ እንዲቀበል ታዟል። ስለዚህ ይህ የሐዲስ ኪዳን የቁርባን አይነት የጌታችን ኢየሱስ ክርስቶስ አማናዊ ስጋው አማናዊ ደሙ መሆኑን በዚህ እንረዳለን።
መልካም፣ እንግዲህ የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስን አማናዊ ስጋ ለመብላት አማናዊ ደም ለመጠጣት አንድ ሰው የሚያበቃውና የማያበቃው ሁኔታ አለ ወይ?
አዎ፣ በቤተክርስቲያናችን ስርዓት ቤተክርስቲያን ለሁሉም ነገር ስርዓት አበጅታለች። የቤተክርስቲያናችን ስርዓተ አምልኮ ዝም ብሎ በልማድ ዝም ብሎ በዘፈቀደ የሚከናወን አይደለም። ስጋዬን ተቀበሉ ደሜን ስጋዬን ብሉ ደሜን ጠጡ ስላለ ብቻ ዝም ብለህ ተነስተህ የምትቀበለው አይደለም። ስርዓት አለው። ስለዚህ ለመቁረብ የሚያበቃና የማያበቃው ሁኔታዎች አሉ። ለምሳሌ ከመጀመሪያው ብንነሳ ቅዳሴ ሲጀመር ወይም ቅዳሴ ሲገባ ካህናቱ ልብሰ ተክህኖ ለብሰው ወደ ቤተ መቅደስ ስጋውና ደሙን ይዘው ወደ ሲገቡ ቅዳሴ ሲገቡ ያልነበረ ያልገባ ሰው አብሮ ያልቆመ ሰው አይቆርብም። ስጋውን ደሙን አይቀበልም። ቆይቶ አህዱ ከተባለ በኋላ ቆይቶ የመጣ ሰው አይቀበልም ማለት ነው። ይሄ በቤተክርስቲያን ሕግ ተደንግጓል። አዎ። ስለዚህ የመጀመሪያው የማያበቃው ነገር ያልነበረ ከመጀመሪያው ያልነበረ ካህንም ቢሆን አይቀበልም። ካህን ስለሆነ የቤተ መቅደሱ አገልጋይ ስለሆነ አይቀበልም። ይሄም እንግዲህ በፍትህ መንፈሳዊ አንቀጸ ቁርባን ላይ ተቀምጦ እናገኘዋለን። ሌላው ከምእመናን በስተቀር ካመኑ ምእመናን በ40 ቀን በ80 ቀን ከዛም በላይ ሊሆን ይችላል ጥምቀተ ክርስትናን ያልተቀበሉ የኦርቶዶክስ ተዋሕዶ አማኝ ያልሆኑ አይቀበሉ፣ ስጋውን ደሙን አይቀበሉ። ይሄን ደግሞ ያላመኑ ሰዎች ምእመናን ያልሆኑ ሰዎች ዘለው ቅዱስ ስጋውና ክቡር ደሙን እንዳይቀበሉ መቆጣጠር እንደሚያስፈልግ በፍትህ መንፈሳዊ ተደንግጎ እናገኛለን። እንግዲህ ዛሬ ምናልባት እንደው ለመለየት የሚያስቸግር ይመስለኛል። ምናልባት አንዳንዶች ምእመናንን በንስሐ አባቶቻቸው አማካይነት ሊለዩአቸው ይችሉ እንደው እንጂ ተዘጋጅቻለሁ ብሎ የቀረበ ሁሉ ይቀበላል። ግን በቤተክርስቲያን ሕግ ግን መቆጣጠር እንደሚገባ ተደንግጓል። ስለዚህ ያላመነ ሰው ስጋውን ደግሞ ለመቀበል አያስችለውም ማለት ነው። ሌላው በንስሐ የተለየ ሰው፣ በንስሐ ውስጥ ያለ ሰው ንስሐውን ሳይጨርስ አይቀበልም። ንስሐውን ከጨረሰ በኋላ በንስሐ አባቱ ከንስሐ አባቱ ጋር ተነጋግሮ ንስሐ አባቱ እግዚአብሔር ይፍታህ ብለውት ከዛ በኋላ ነው ስጋው ደግሞ የሚቀበለው። ነገር ግን በንስሐ ተለይቶ የንስሐ ጊዜውን ሳይፈጽም ለሞት የሚያበቃ ደዌ ቢታመም ስጋውን ደሙን ተቀብሎ ከዳንም በኋላ ከምእመናን ጋር በጸሎት እንዲሳተፍ ሕገ ቤተ ክርስቲያን ይፈቅዳል። ይህም በፍትህ መንፈሳዊ አንቀጽ 13 ላይ ተደንግጎ እናገኛለን። እንግዲህ ለመቁረብ የሚያበቃና ከማያበቁ ድንጋጌዎች ዋና ዋናዎቹ፣ ብዙ ሌሎች ዝርዝር ነገሮች ሊኖሩ ይችላሉ። ዋና አንኳር ነገሮች ግን እነዚህ ናቸው፣ ለመቁረብ የሚያበቃና የማያበቃ።
መልካም፣ ጥሩ መምህር፣ አንዱ የነገሩን መጀመሪያ ላይ ቅዳሴ ሲጀመር ያልነበረ ሰው አይቆርብም ብለዋል። ቤተክርስቲያን ቅዳሴ ይገባበት የነበረው ሰዓት በቀኖናው እንደ ቀድሞ ቀዳሚት ሰንበት በሰለስት፣ ሰንበተ ክርስቲያን ደግሞ በነግ 12 ሰዓት ላይ ነው። አንዳንድ ቦታ ላይ አሁን በአብዛኛው ቅዳሴ ቀድሞ 11 ሰዓት ይገባል። ለ11 ሰዓት ሩብ ጉዳይ ይገባል። እነዚህ ሰዎች እንዴት አድርገው መድረስ ይችላሉ?
ይሄስ ቀኖና ነው ወይ ቀድሞ መግባቱ ራሱ?
ጥሩ እንግዲህ እውነት ለመናገር ቤተክርስቲያን እኮ ቀደም ብሎ ቅዳሴ የሚገባበትን በዓላት እኮ ደንግጋለች። ለምሳሌ በዕለተ ትንሣኤ ምን ሰዓት መገባት እንዳለበት ከሌላው ጊዜ የተለየ፣ በዕለተ ልደት እንደዚሁ፣ በበዓለ ጥምቀትም እንደዚሁ ደንግጋለች። ከዚህ ውጭ ያሉት ዕለተ ሰንበታት ግን ያው በተወሰነው በተለመደው ስርዓት ጊዜ ነው መገባት ያለበት። ከተማችን ላይ እንውሰድ። አሁን ብዙ ሰው ከሩቅ ነው መጥቶ የሚቀድስ፣ የሚያስቀድስ፣ የሚቆርብ። ምናልባት የሚቀድሱ ካህናት ማረፊያ ሊኖራቸው ይችላል፣ እዛ መጥተው ያድራሉ። ምዕመኑ ግን አይደርስም። በዛን ሰዓት እንደው ከሩቅ ያለው ትራንስፖርት መጠቀምም አይችልም፣ ትራንስፖርትም የለም። ከአቅራቢያው ያለው ደግሞ ለሌባ ይጋለጣል። አዎ ለአደጋ ነው የተጋለጠ ይሆናል። ከዛ በፊት ተነስቼ ይሄ ማለት በሌሊት አትገስግሱ ወደ ቤተክርስቲያን ማለት አይደለም። መገስገስ ያስፈልጋል መጻሕፍትም እንደሚያዙት። ግን ለመቁረብ የተዘጋጀ ሰው ይሄን ሁሉ ተቋቁሞ በሌሊት ለመምጣት ይቸገራል እና ሰዓቱ ቢጠበቅ ጥሩ ነው። አስተያየት እንደ አስተያየት ነው የምናገረው። ጥሩ 12 ሰዓት ቢሆን ለምዕመናን የሚገርመው ነገር እኮ 11 ሰዓት ከሩብ ተገብቶ ቅዳሴ በዜማ ዝም ብሎ ሲዜም ይውላል።
መውጫው ያው የድሮው ነው።
መውጫው ያው ነው። ምንም የተለየ ነገር የለም። ስለዚህ ቀደም ብሎ እንዲወጣ ተፈልጎ ከሆነ ለምንድን ነው ያን ያህል ሰዓት የሚፈጀው? እና ስለዚህ አባቶቻችን ባቆዩልን የመግቢያ ሰዓት ብንጠቀም መልካም ነው የሚል አስተያየቴን ለመስጠት ነው።
መልካም መጋቤ ሐዲሳት ጸጋ ወልደ ሰንበት፣ ቀጣዩ ጥያቄ ደግሞ የሚሆነው ምንድን ነው? አንድ ሰው ከመቁረቡ በፊት ለመቁረብ ምን ምን ጥንቃቄዎች ያስፈልጉታል?
መልካም እንግዲህ የሚቆርቡና የሚቀድሱ ካህናት የሚቆርቡ ምዕመናን ሊያደርጓቸው የሚገቡ ጥንቃቄዎች አሉ። የሚቆርቡ ካህናትም ሆነ የሚቀድሱ ካህናትም ሆነ የሚቆርቡ ምዕመናን በጋብቻ ስርዓት የሚኖሩ ከሆነ አሁን የምናየው በጋብቻ ስርዓት ውስጥ የሚኖሩትን ነው። በጋብቻ ስርዓት ውስጥ የሚኖሩ ከሆኑ ቅዱስ ሥጋውን ክቡር ደሙን ከመቀበላቸው አስቀድሞ 3 ቀን መታቀብ ከመኝታ መታቀብ እንዳለባቸው ይደነግጋል። 3 ቀን ከቆረቡ በኋላ ደግሞ 2 ቀን መታቀብ እንዳለባቸው ይሄ በጋብቻ ውስጥ ያሉትን ነው። ከጋብቻ ውጭ ያሉ ለዚህም እንግዲህ ምንድነው በመጽሐፍ ስለተደነገገ ነው። ለምሳሌ በኦሪት ዘጸአት ምዕራፍ 19 ቁጥር 15 ላይ ሙሴ የእስራኤልን ሕዝቦች በእግዚአብሔር ፊት የእስራኤልን ሕዝብ ወደ እግዚአብሔር ሊያቀርብ ባሰበ ጊዜ እስከ 3 ቀን ድረስ ንጽህናቸውን እንዲጠብቁ አዟል። እንዲቀደሱ አዟል። ልብሳቸውንም እንዲያነጹ እንዲያጥቡ፣ እነሱም ከእንደዚህ አይነት እንትን እንዲቆጠቡ ትእዛዝ አስተላልፏል። ሌላው በአንደኛ ሳሙኤል ምዕራፍ 21 ቁጥር 6 በዘመነ ብሉይ የተፈጸመ ነቢየ እግዚአብሔር ቅዱስ ዳዊት ሳኦል በቅናት ተነሳስቶ ሲያሳድደው በበረሃ ሆኖ ከጓደኞቹ ጋር የሚላስ የሚቀመስ አጥተው ነበረ እና ያኔ ወደ ቤተ መቅደስ ወደ ደብተራ ኦሪት ነው የሄደውና ካህኑን የሚበላ ነገር ስጠን ሲለው አይ እንደ ማንኛውም አይነት ምግብ የሚበላ ነገር የለኝም፣ ነገር ግን ለካህናት ብቻ የተፈቀደ ህብስት አለ። እሱንም ቢሆን ከሚስቶቻችሁ እስከ 3 ቀን ድረስ ተጠብቃችሁ ከሆነ ነው፣ ካለበለዚያ ግን መብላት አትችሉም አለው። አይ እኔም ሆንኩ ብላቴኖቹ እስከ 3 ቀን ንጹህ ነን፣ ከሚስቶቻችን አልቀረብንም፣ መኝታ ለይተን የሰነበት ነው ብሎ ከዛ በኋላ ሰጠው ይላል። ይሄም ዕዳ አልሆነበትም። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ላይ በምሳሌ ሲያስተምር ዳዊት ያንን ለካህናት ብቻ የተፈቀደውን ሲበላ ዕዳ በደል እንዳልሆነባቸው ጠቅሶ አስተምሮናል። ስለዚህ እስከ 3 ቀን የምንታቀበው በዚህ ስርዓት መሰረት ነው። ሌላው ቁርባን ቅዱስ ስጋውና ክቡር ደሙን መቀበል ንስሐ ገብቶ ነው። ንስሐ ገብቶ ከኃጢአት ነጽቶ ነው። ከክርስቲያን ወገን ማንም ሰው የክርስቶስን ስጋውን ደሙን ለመቀበል የሚያውቀውን ተናግሮ የማያውቀው ነገር ካለ ደግሞ ይቅር በለኝ ብሎ መቀበል ያስፈልጋል። ይሄንንም ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ በአንደኛ መልእክቱ ምዕራፍ 11 ከቁጥር 23 እስከ 29 በዝርዝር አስቀምጦልናል። ያልተገባው ሰው ለስጋው ደግሞ ያልተገባው ሰው መቀበል እንደሌለበት ዘኢይደልዎ ነው የሚለው። አንዳንድ ሰው ያልገባው ብለው የሚተረጉመው ያልተገባ ለስጋው ደግሞ ያልበቃ ሰው መቀበል እንደሌለበት ሳይገባው ነው የሚለው። ሳይገባው የሚል ስለሰማው ነው። አንዳንዶች ሰዎች ሲተረጉሙ ሳይገባው ዘኢይደልዎ ያልተገባው ሳይገባው። ስለዚህ ለስጋው ደግሞ የሚገባና የሚያበቃና የማያበቃ ነገር አለ ማለት ነው። ከሚበቃና ከማያበቃ ነገሮች እንግዲህ አሁን የጠቀስናቸው ናቸው። እንግዲህ ሌላው አንዳንድ ሰዎች ደግሞ ወጣት ሆኖ ስጋውን ደግሞ ሲቀበሉ የሚነቅፉ ሰዎች ያጋጥመናል። በጋብቻ የተሳሰሩ ይሁን ከሆነ በጋብቻ ተወስኖ የሚኖሩ ከሆኑ የ20 ዓመትም ወጣት ይሁን የ30 ዓመት ወጣትም ይሁን ከንስሐ አባቱ ጋር እየተነጋገረ መቀበል ይችላል። በጋብቻ ውስጥ ያለ። ከጋብቻ ውጭ የሚኖር ደግሞ ከኃጢአት ርቆ ንጽህናውን ጠብቆ ድንግልናውን ጠብቆ ድንግልናዋን ጠብቃ የምትኖር ከሆነች ይቻላል። ሌላውን ኃጢአትም ከሌላውንም ኃጢአት ተቆጥቦ ወጣት ስለሆነ ወጣት ስለሆነች አይቀበልም የሚል የለም። ለድህነት ነው። ስለዚህ ንስሐ መግባት፣ ከኃጢአት መራቅ፣ ንጽህናን ድንግልናን መጠበቅ ነው። ከዛ ውጭ ግን ሽማግሌ ይቀበል ወጣት አይቀበል የሚል ሕግ የለም። ይሄ በዚህ መታየት አለበት። ሌላው ስጋውን ደሙን ለመቀበል
ከሱ በፊት ቅድም ሳይገባ ያሉት መጽሐፉ እንደዚያ ነው የሚለው። መጽሐፉ ላይ ቀጥታ ይሄ ቃል ባይቀመጥም እኮ አንድ ሰው የክርስቶስ ስጋና ደም መሆኑንም ሳይረዳ ሳያውቀው መቁረብ የለበትም። አንቀጹ ግን ስለ መረዳት ስለማይገልጽ ነው እንጂ።
አዎ፣ እሱማ ቅድም ከዘረዘርናቸው ውስጥ ያላመነ ምእመን ካልነው ውስጥ አንስተነዋል ብለን ነው እንጂ ልክ ነው። አዎ፣ ሌላው ስጋውን ደግሞ ለመቀበል የጾም ሰዓታት አለ። እህል ውሃ በልተን አይደለም ስጋውን ደግሞ የምንቀበለው፣ መጾም አለብን ከመቀበላችን በፊት። ይኸውም በሕግ የተደነገገው 18 ሰዓት ከእህል ከውሃ ተከልክሎ መቀበል እንዳለበት በፍትህ መንፈሳዊ ላይ ተደንግጎ እናገኛለን፣ አንቀጽ 13 ላይ። ሌላው ህልመ ሌሊት ያጋጠመው ወንድ ከሆነ ህልመ ሌሊት ያጋጠመው፣ ሴቶች ልማደ አንስት ወይም የወር አበባ ካጋጠማቸው አይቆርቡም። በዚያው ቀን መቁረብ አይችሉም። ወንዱ ለምሳሌ ዛሬ ካጋጠመው ዛሬውኑ ታጥቦም ቢሆን መቁረብ አይችልም። በማግስቱ ታጥቦ መቁረብ ይችላል። ታጥቦ ማለት ነው። ሴቷም ደግሞ የወር አበባ ከመጣባቸው እስከ 7 ቀን ድረስ ይከለክላል። ወደ ቤተክርስቲያን አይደለም መቁረብ አይደለም ለመግባት፣ ከዛ በኋላ ታጥባ ነው መቁረብ የምትችለው። እንግዲህ ሌላው ደግሞ የሚቀድስ ካህንም ቢሆን ስጋውን ደሙን የሚቀበሉ ምዕመናንም ቢሆኑ አካላዊ ችግር ካጋጠማቸው በሚቆርቡበት ቀን በሚቀድሱበት ቀን ለምሳሌ እንደ ነስር ያለ፣ እንደ ትውኪያ ያለ ማንኛውም የአካል መቁሰል፣ መድማት፣ መቁሰል፣ ወደ አፍ የሚገባ እንደ ትንኝ ይህን የመሰለ ሁሉ ቢያገኘው በዚያው ዕለት መቀደስ ወይም መቁረብ አይችልም። ይህም እንግዲህ በቤተክርስቲያናችን ስርዓት ተደንግጎ የሚገኝ ነው። እንግዲህ ለቁርባን የሚያበቃና ማነው ለቁርባን ለመቁረብ የሚደረጉ ጥንቃቄዎች ከሚሉት እንደው ዋና ዋና አንኳሮቹ ይህንን ይመስላሉ።
የመልካም መምህር፣ ቅድም ካነሱት ላይ 18 ሰዓት መጾም አለበት ብለዋል። አንዳንድ ጊዜ ስናይ አንዳንድ ሰው ቁጭ ብሎ ልክ ቅዳሜ ማታ እንደምን አመሻችሁ ዜና እናሰማለን ሲል፣ የምሽቱን ዜና እናሰማለን ሲል፣ አረ ነገ ቆራቢ ነኝ እባክሽ እራት አምጪ ይላል። መሽቷል እኮ፣ ከምሽቱ 1 ሰዓት 2 ሰዓት ሆኗል።
ጠዋት እሁድ ሂዶ ይቆርባል። ይህ ሰዓት ሲቆጠር 18 ሰዓት አይሞላም። ስለዚህ እሁድ ጠዋት ለመቁረብ መብላት ያለበት 18 ሰዓት እንዲሞላ ከቀኑ 8 ሰዓት ሊሆን ነው ማለት ነው።
በውሎ አያጣላንም። ውሎ ችግር የለም፣ ከዛም በላይ ይሆናል በውሎ ቅዳሴ። አሁን ምን እያልን ያለ ነው? በጧት ቅዳሴ ነው። 18 ሰዓት ይጾም የምንለው የውሎ ከሆነ መቼም ከ6 ሰዓት በኋላ የሚበላ ሰው አይኖርም። እስከ 6ም እንዲበላ አይጠበቅም። ማታ 2 ሰዓት ቢበላ ከ18 ሰዓት በላይ ነው የሚጾመው። ጠዋት ሲሆን ግን አሁን መምህር እንዳሉት 8 ሰዓት ግን ያ እየሆነ ግን አይደለም። እኛ ህጉን ነው እየተናገርን ያለ ነው። ማስተማርም ያለብን ይህንን ነው።
ስለዚህ ቀዳሽም አስቀዳሽም ቅዳሜ ከቀኑ 8 ሰዓት ላይ ምሳዋን በልቶ ይጠናቀቅና ለቁርባን መዘጋጀት ነው። ሌላው ደግሞ ምንድነው የማነሳለሁት ስለ አለባበስ ጉዳይ ነው። ባልና ሚስት መቁረብ ይፈልጉና ትልቅ ፈተና የሚሆንባቸው ነጭ ሀገር ባህል ልብስ ማሰፋት ነው። ያ ካልተሰፋ ስጋው ደግሞ ሳይቀበሉ ብዙ ጊዜ ይቆያሉ። በቀኖና ላይ አንድ ሰው ለመቁረብ ሲፈልግ የግድ ነጭ ልብስ መልበስ ይጠበቅበታል ወይ? ያጣው እንዴት ይሆን?
በነገራችን ላይ ለዚህ ጥያቄ እኮ መልስ እንደው ከኛ ከተራው ልብስ ጋር እናገናኘው የምንል እንደው እንጂ እኮ የምንቀድስባቸው ካባዎች ምን አይነት ናቸው? የተለያየ ቀለም ያላቸው እኮ ነው። ነጭ ካባ ሁል ጊዜ ለብሰን አንቀድስም። ግን እንደው ዋናው ለዚህ ጥያቄ መልስ አንጽቶ ነው። ዋናው አጥቦ ነው፣ ንጹህ አድርጎ አጥቦ ነው እንጂ ግድ ነጭ ልብስ ቢገኝማ መልካም ነው እኮ። የነጭ ልብስ ምሳሌ ብዙ አለው። እንኳንስ ስንቆርብ አይደለም ወደ ቤተክርስቲያንም ስንሄድ ነጭ ልብስ እንድንለብስ ነው ጥሩ የተሻለ የሚሆነው። ካለን ነው፣ ከሌለ የት ያመጣል? የነጭ ልብስ ምሳሌዎችም ለምንድን ነው? ለምሳሌ ጌታ ትንሣኤውን ሲገልጽ ቅዱሳን መላእክት ነጭ ልብስ ለብሰው አሸብርቀው ሲያርግ፣ ቅዱሳን መላእክት ለሐዋርያት ሲገለጹ ነጭ ልብስ ለብሰው ነው። ጌታም ትንሣኤውን ሲገልጽ ነጭ ልብስ፣ እንዲሁም በደብረ ታቦር ሲገለጽ ነጭ እንደ በረዶ ነጭ የሆነ ነው ልብሱ። ከዛ የተነሳ ነው ይህንን መነሻ አድርገን ነው። ግን ስንቱ ያገኛል ነጭ ልብስን ነው። ነጭ ልብስ የማናገኝ ከሆነ ሳንቀበል ልንቀር ነው ማለት ነው እኮ፣ ከስጋው ደግሞ ልንርቅ ነው ማለት ነው። ስለዚህ ዋነኛው ይጠብ ነው፣ ያንጻ ነው። እና የገዳማውያንም ባህታውያንም ስንመለከት እኮ ስለ ልብሳቸው አይጨነቁም። እና የግድ ነጭ መሆን የለበትም። እዛ የማቴዎስ ወንጌል ላይ ምሳሌው ላይ የተነገረው የሰርግ ቤት የንጉሱ ሰርግ ቤት የተገኘው ሰዎች የሰርግ ልብስ ያለበሰ ሰው ተገኘ አለ። የሰርግ ልብስ ለምን ሳትለብስ መጣህ አለው። ምላሽ አጣ፣ ዝም አለ። አሁን አባቶቻችን ቅዱሳን ሊቃውንት አባቶቻችን ሲተረጉሙት ምን ነው ባጣ አይለውም ነበር ወይ ቢሉ ይሄንነው የለበስከውን ከውሃ ባደረስከው እጠበው ነው፣ አንጻው ነው፣ ይሄ ነው እንጂ ነጭ አድርገው አይደለም።
ግን እግዚአብሔር ከቆራቢዎች የሚፈልገው አንድ ዋናው ነጥብ ምንድን ነው?
የልብ ንጽህና።
የልብ ንጽህና።
ልባችሁን ልብሳችሁን ሳይሆን ልባችሁን አንጹ።
ይሄ ማለት ደግሞ ያው እንግዲህ
ልባችን ነው ንጹህ መሆን ያለበት። ቆሻሻ ይልበስ ግን አይደለም።
በገዳም ያሉት ቅድም መናንያን ብለዋል። ዝጉሃውያን ውሃ ከሰውነታቸው አይደርስም።
ንቀውታል። ይህን ዓለም የዚህን ዓለም
እነሱስ መቁረብ የለባቸውም?
ይቀበላሉ እንጂ።
መላእክት እጅ እኮ የተቀበሉ አሉ።
ይቀበላሉ። ግን በሚቀበሉ ጊዜ ባላይም እርግጠኛ ነኝ ይዘጋጃሉ። ቢያንስ ልብሳቸውን ያጥቡ ይሆናል። ቢያንስ ግምት ነው። ግን
ቃል ኪዳን ያላቸው አሉ። ወደ ምናኔ ሲገቡ ዝጉሃዊ ሲሆኑ ውሃም አይነካቸው።
ውሃም አይነካቸውም አሉ። ለምሳሌ ልብስም እኮ የዚህ ዓለም ሲኖሩ እኮ ልብስ ያለበሱም እኮ አሉ። እሱማ ከሆነ እንደነ ጻድቁ አቡነ ገብረ መንፈስ ቅዱስ ያሉ የእግዚአብሔር ጸጋ ያለበሳቸው፣ እንደነ መጥምቁ ዮሐንስ ያሉ የሰው እጅ የተጠበበበትን እኛ ዛሬ በዲዛይን የምንቀያይረው ልብስ አይደለም ለብሰው ያስተማሩት በበረሃ። ወልብሱ ጸጉረ ገመል ነው የሚለው አይደለ እንዴ? ስለዚህ የባህታውያን ልብስ እንደዛ ነው። ለልብስ አይጨነቁም እነሱ፣ ቆዳ ነው የሚለብሱ። እነ ነቢዩ ኤልያስ መታጠቂያቸው እንትን ነው፣ ቆዳ ነበረ፣ ጠፍር ነበር የሚታጠቁት። ስለ ልብስ ስለ ስጋዊ ልብስ አይደለም የሚጨነቁ የነበረው።
ስለዚህ አድማጭ ተመልካቾቻችን ባቀረባችሁልን ጥያቄ መሰረት ነጭ ልብስ እንዳያሳስባችሁ ብትችሉ መልካም፣ ካልቻላችሁ ግን ነጭ ልብስ ምክንያት አድርጋችሁ ጊዜ እንዳትወስዱ። ገድለ ዞሲማስ የማርያም ግብፃዊትን ታሪክ ሲያነሳ ራቁቷን በበረሃ ተቃጥላ ነው የምትኖረው። በበረሃ ውሃ የማታገኝበት ግን በመላእክት እጅ ነው የቆረበችው የክርስቶስን ስጋና ደም። ስለዚህ ዋናው የልብ ንጽህና ነው። የልብ ንጽህና ደግሞ መሰረቱ ፍቅር፣ እርስ በርስ መዋደድ። ሌላ ደግሞ መምህር፣ አንዳንዶች ወደ ክርስቶስ ስጋና ደም ላለመምጣት የሚያስቀምጧቸው የተለመደ ባህል አለ በሀገራችን። ቅድም እርሶ አንስቶታል። ወጣቶች በትዳር ሳይሆኑ ሲቆርቡ የሚቃወሟቸው ሰዎች አሉ። እነዚህ ሰዎች አሁን ይህን የሚቃወሟቸው እድሜያቸው ማዕከላዊ ሆኖ 60 ውስጥ ወደ 70 የቀረቡ ናቸው። ቁርባን ሁሉን ጨርሶ ነው ይላሉ። ሁሉን ጨርሶ ማለት ነው በዚህ ዓለም ያለውን ኃጢአቱን፣ ቅሚያውንም፣ ትግሉንም፣ ዝሙቱንም ምኑንም ጨራርሶ በቃኝ ሲሉ ነው ይላሉ። ይሄ ይቻላል? እንደዚህ ሆኖ መጥቶ በእቅድ ንስሐ አለ?
ሲጀመር የሚገርመው ነገር ከሰው ልጅ ተፈጥሮ አንዱ እግዚአብሔር ሞትን ከሰው ልጆች ሰውሮታል። የምንሞትበትን ቀን እንዳናውቅ አድርጓል። ስለዚህ እንኳንስ አባቶቻችን ጠንቃቃዎች ናቸው። ሕፃናት 40 ቀን ሳይሞላው፣ ወንዱ 40 ቀን ሳይሞላው፣ ሴቷ 80 ቀን ሳይሞላት ሟች ናችን ነንና ስጋ ለባሽ ነንና ቢታመሙ ያቁርቧቸው ክርስትና ይነሱ ነው የሚለው ተፈቅዷል። ሳይሞላቸው ሳያስነሱ ቢቀሩ ወይ ንስሐ አባትየው ወይ ወላጆቹ ቀኖና መቀበል አለባቸው። ለምን ሟች መሆናችን። ስለዚህ አሁን ይህን የሚሉ ሰዎች እነሱ 60 ዓመት 70 ዓመት ድረስ የቆዩት ምናልባት እግዚአብሔር ጠብቋቸው ታግሷቸው ለንስሐ እንዲበቁ ለንስሐ እንድንበቃ እግዚአብሔር ይታገሳል ይላል ሐዋርያው ቅዱስ ጳውሎስ። ጊዜ ይሰጣል፣ ጊዜ ይሰጣል። ግን ጊዜ ይሰጣል ሲባል እንደው ለሁሉም ላይሆን ይችላል። አዎ ትበቃለህ ላለው ነው። እና እነዚህ ሰዎች ምናልባት እግዚአብሔር ጠብቋቸው የሚሰሩትን ኃጢአት እግዚአብሔር እያየ ታግሶ አቆይቷቸው ሊሆን ይችላል። ይሄን የሚሉ ሰዎች ግን ስንቱ ነው እስከ 60 እና 70 ዓመት መድረስ የሚችለው? ስለዚህ 60 ዓመት ያልሞላው 70 ዓመት ያልሞላው የሚባል ነገር ምንድን ነው? ዋናው ነገር ከኃጢአት መራቅ አይደለም ወይ? ቅድም እንዳሉት እርስዎ ልብን ንጹህ ማድረግ አይደለም ወይ? ከኃጢአት ፍቅርን ገንዘብ ማድረግ አይደለም ወይ? ስለዚህ ከነዚህ ወጣትም ይሁን ጎልማሳም ይሁን ሽማግሌም ይሁን ከነዚህ የሚጠበቀው ሕገ እግዚአብሔርን መጠበቅ፣ ንጽህናን ቅድስናን ገንዘብ ማድረግ፣ ከሁሉ ጋራ በፍቅር መኖር ነው። ይሄንን የሚያደርግ ሰው ስጋ ወደሙን ከመቀበል የሚከለክለው ነገር የለም። ነገር ግን 70 ዓመት ሞልቶት ይሄንን የማይጠብቅ ከሆነ መቀበል አይችልም። ቢቀበል ድህነት አይሆነውም፣ አበሳ ነው የሚሆነው። ሳይገባው ያለው ይሄንን ነው። ሳይገባው ቢቀበል ምን እንደሚያስከትልበት ተቀምጧል። ስለዚህ ወጣትም ይሁን ጎልማሳም ይሁን አረጋዊም ይሁን በቤተክርስቲያን የተቀመጡትን ሕግጋት መጠበቅ፣ አድርግና አታድርግ በሁለቱ ናቸው የሚከናወኑ ሕጎች በሁለት ይፈጸማሉ። አድርግ አታድርግ ነው። ስለዚህ አታድርግ የተባለውን መተው፣ አድርግ የተባለውን መፈጸም ነው። ይሄን ያደረገ ሰው ስጋውን ደሙን ከመቀበል የሚከለክለው ነገር የለም። እድሜ አይገድበውም።
እውነት ነው። ስለዚህ አንድ ሰው 60ና 70 ዓመት ሲለማመድ የኖረውን ኃጢአት ራሱ ከቆረበው በኋላም ላይተወው ይችላል። ልምዱ አድርጎታል። በጣም ከባድ ነው።
ይሄ እድሜው 70 ስለሞላ ይተዋል ማለት አይደለም። አለ ብዙ ሰው ሐሜት አይደለም። ሐሜት የሚባለው ያልተደረገን ነገር ተጨባጭ ማስረጃ የሌለውን ነገር ነው። ግን አሁን ይሄ ለምሳሌ አሁን ትልቅ ሽማግሌዎቻችን ወጣቱ በወንጌል አገልግሎት ጊዜ ወጣቱ ይጎርፋል ወደ ስብከተ ወንጌል አገልግሎት በሰርግ ጉባኤ ጊዜ። አንዳንዱ ሽማግሌ ግን አዛውንት ሽማግሌ ግን የሚገኝበት ቦታ ሌላ ነው። ያ ምንድነው? ልማድ ይዞታል። ስለዚህ እንደዚህ አይነት ልማድ ያለው ሰው 70 ዓመት ቢሞላውም ያንን ልማዱን አይተውም። ካልተው ደግሞ እንዴት ነው ለስጋው ደግሞ የሚበቃው?
የእግዚአብሔር መንግስት የክርስቶስ ስጋና ደም በብልጠት የሚገኝ አይደለም። በልተው ጠጥቶትም ከስጋና ደም ጋር ሊዋሃድ የሚችለው የልብ ቅንነትና ፍርሃት ሲኖር እንጂ በእቅድ እንደ መብት አድርገን የምንወስደው ነገር አይደለም። ሌላው ደግሞ ቅድም ባነሱት ጉዳይ ላይ አንድ ሰው ለመቁረብ የሚያበቃው ነገር ቅዳሴው ሲጀመር እዚያው መገኘት አለበት ብለዋል።
ሳይጀመር አቋርጦ የመጣ አይቁረብ ብለዋል። አሁን ልክ ነው። ስለ እሱ አሁን ስለ መምጣት አለመምጣቱ አይደለም የምነጋገረው። ቅዳሴ ተጀምሮ ደግሞ አንዳንድ ሰዎች አንዳንድ አድባራት ላይ በር ላይ ቆመው መግባት ክልክል ነው ይሄ ነው እያሉ ጮህ ይናገር፣ እንደውም ስድብ ሁሉ የሚሳደቡ አሉ። ይሄስ የተፈቀደ ነው ወይ? እየተቀደሰ እዚያ እነሱ የሚያደርጉት ጩኸትና ንግግርስ በቀኖና የተፈቀደ ነው ወይ?
መጀመሪያ እንግዲህ ስለ መግባትና ስለ መውጣት መጀመሪያ ማየት አለብን። ስለ መግባት ቅድም የጠቀስናቸው ችግሮች አሉ። ከርቀት መምጣት አንዳንድ አባቶቻችን እንግዲህ እግዚአብሔር እንደገለጸላቸው ሳያስቀድስ ከሚቀር ቢገባ ይሻላል ይላሉ። ወደ ቅጽረ ቤተክርስቲያን ከልክለ ነው ከቤተ እግዚአብሔር ከምናርቀው ይግባ፣ ብዙ ጉዳት የለውም።
ህንፃ ቤተክርስቲያን ውስጥ ሳይሆን ግቢው አጥሩ እዚያው በርቀት።
ዛሬ አሁን አዲስ አበባ አሉ ሲባል ቤተክርስቲያን ቅጥር ግቢ ውስጥ 50 ሰው አይቆጥሩም። እግዚኦ ሲባል ግን በሺህ የሚቆጠር ህዝብ ያገኛሉ። እንግዲህ ምን ያህል ችግሩን ያመለክታል። ለመምጣት የርቀቱ ሁኔታ የጨለማው ሁኔታ ስለሚገድብ፣ ስለዚህ ከመቅረት ቢገቡ ይሻላል ነው። ግን
ያም ህንፃ ቤተክርስቲያን ውስጥ ሳይሆን ቅጽሩ ላይ።
ቅጽሩ ላይ ነው።
እሺ እሺ።
ግን ከሁሉም ግን የምናከብር ግን የበለጠ ተጠቃሚ የበረከት ተካፋዮች እንሆናለን። ሌላው ደግሞ ስለ መውጣት በግልጽ ቤተክርስቲያን በስርዓተ ቅዳሴ መግቢያው ላይ እመቦ ብእሲ ወይ ታገሰ
እመቦ ዘዋ ቤተክርስቲያን
ዘዋ ቤተክርስቲያን በቅዳሴ ጊዜ አዎ፣ ወደ ቤተክርስቲያን የገባ ሰው
አብጥሊስ ነው። አዎ የሚነጋገር
የቁርባን ስርዓት እስኪፈጸም ድረስ ሳይታገስ ቀርቶ የሚወጣ ቢኖር ከቤተክርስቲያን ይለይ ነው ይላል። ይለይ ከቤተክርስቲያን ይለይ ማለት ከማህበረ ምዕመናን እስከዚህ ድረስ ነው። አልታገስም ብሎ ወጥቶ ከሄደ ይሄ ከካህዲያን አይለይም።
የእግዚአብሔርን ሕግ ሽሯልና እስመ አማሰነ ሕገ እግዚአብሔር
በመናቅ በማቃለል ሊሆን ይችላል። ይሄ በግልጽ የተቀመጠ ነው። ነገር ግን ይሄንን እንዴት ነው የምናርመው ስንል በማስተማር ነው። የምናስተምረው ቅዳሴ ከተገባ በኋላ በር ላይ እየለፈለፍን አይደለም። ምዕመናኖቻችን አስቀድመው ወደ ቤተክርስቲያን ለመምጣት ምን ያስፈልጋቸዋል፣ ከመጡ በኋላ ምን ማድረግ አለባቸው የሚለውን ሁል ጊዜ በትምህርታችን መስጠት አለብን። ግን አሁን ቅድም እንደተናገሩት በር ላይ ቁመው አትውጣ አትግባ እያሉ የሚለፈልፉ የሚያመናጭቁ ፍቅር ሳይይዙ እንዴት ነው ሰውን እያንጓጠጡ እያዋረዱ እንዴት ነው ሕግ የሚያስከብሩት ስርዓት የሚያስከብሩት? መጀመሪያ ሰውን ማክበር እኮ ነው። ለሰው ክብር መስጠት ነው። እዚያ በኋላ ነው ስርዓቱን የምንጠብቀው እኮ ለሰው ክብር ሰጥተን ነው። እነሱ ግን የበለጠ ይረብሻሉ። የሚቀደሰውን ቅዳሴ በር ላይ ቆመው የሚያዳምጡት ሰዎች ይረብሻሉ እነሱ። ስለዚህ መጀመሪያ ይህን የሚያደርጉ ሰዎች እነሱ ራሳቸው መጀመሪያ ስርዓት ያክብሩ። አላከበሩም ስርዓት።
ጭራሽ ስድብም አለ፣
ስድብም አለ፣ ማንጓጠጥ አለ፣ ማንቋሸሽ አለ። በተለይ ሴቶች እህቶቻችንን እንዴት እንደሚናገሯቸው እንደዚህ አይደለም። አለ እኮ ቤተክርስቲያን እኮ አስተማሪዎች አሏት። ማስተማር ነው። ማስተማሩ ደግሞ በር ላይ ቆሞ በዚያ ሰዓት አይደለም። የማስተማሪያ ሰዓት ቤተክርስቲያን ወስና አስቀምጣ አላት። በዚያ ሰዓት ምዕመናኖቿን እንድታስተምር ነው የተፈቀደው። ስለዚህ ምዕመናኖቻችን በተቻለ መጠን ማስተማር ነው የሚጠበቀው እንጂ ዱላ ይዛ አይደለም የምትጠብቀው።
የሚገርመውት ነገር በዚህ በቴዎሎጂ ትምህርት ላይ አንድ አስገራሚ እንደው የእግዚአብሔርን ቃል ስነ መለኮት እንደምንደሞ የሚያስቀምጡበት ሀሳብ አለ። ምሁራኖቹ በሶስት ይከፍሏቸዋል የእግዚአብሔርን ቤተሰቦች። ቃሉን ተምረው የማይፈጽሙ እነዚህ የሞቱ ናቸው ይላሉ። ሞተዋል በቁማቸው። ቃሉን ሳያውቁ ሕጉን የሚጠብቁ እነዚህ ደግሞ ለቤተክርስቲያን አደጋ ናቸው። ቃሉን አያውቁትም። አሁን እኮ በር ላይ ቆመው የሚሳደቡት ቃሉን ባለማወቃቸው ነው። ኃጢአት እንደሆነ ስላልተረዱት ነው። ለእግዚአብሔር ቀንተናል ብሎ ያርከፈክፉታል የስድቡን አይነት። እንዲህ ከሆነ እነዚህ አደጋዎች ናቸው ይላል ይልና ቃሉን ተምረው የሚተገብሩት እነዚህ ሕያዋን ናቸው። ሕይወት ላይ ነው ያሉት እነዚህ እንዳሉ። ስለዚህ ሌላው አቋርጦ ሲገባ ስህተት እየፈጸመ እንዳለ ታውቆ እነሱ ደግሞ ሲሳደቡና ሲናገሩ ስህተት አይሆንም ወይ? አብጥሊስ እኮ ቅድም ያነሱት መጀመሪያው ላይ መነጋገር አይኑር ነው። በፍርሃት በጽሞና በመንቀጥቀጥ
የሚናገር አይኑር ነው። እንደውም በቅዳሴ ሰዓት የሚነጋገር አይኑር። በቅዳሴ አገልግሎት ሰዓት ካህናት እንኳን አንዱ አንዱን ለተልእኮ እንትን ሲል በለሆሳስ ነው ይላል። በለሆሳስ ከቅዳሴው ከምስጋናው ውጭ ሌላ ንግግር አስፈላጊ አይደለም። አሁን ቅድም እንደተናገርኩ እነዚህ ሰዎች የሌላውን ሰው እኮ ትኩረት እየሳቡ ነው። እነሱ በሚናገሩት ነገር ሰውን እያሸማቀቁ ነው። ስለዚህ መጀመሪያ እግዚአብሔርን ሕገ እግዚአብሔርን ለማክበር ሰውን ማክበር ያስፈልጋል። የምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል አንተ ሐሰተኛ ነህ፣ ውሸተኛ ነህ። ስለዚህ እኔን እንደውም እኮ በአደባባይ የኔን ኃጢአት ግለጽ ያለ የሚል አለ እንዴ? ንስሐ እኮ ያስፈልገው ለዚህ ነው። አንቺ እንደዚህ ነሽ፣ አንዲተ እንደዚህ ነህ የሚናገሩት ንግግር በጣም አጸያፊ ስለሆነ እዚህ ላይ አልናገረውም። ነገር ግን ይሄ እግዚአብሔር የሸፈነልንን ገመና እነሱ የመናገር ስልጣን የላቸውም። ሰውን ደግሞ እንደዚህ እያልክ አይደለም የምትመልሰው የምታስተምረው፣ ጭራሽ ታርቀዋለህ። አዎ ክርስቲያኖችን በለዘበ ቃል ነው ማስተማር። በእርግጥ መገሰጽ በሚገባ ሰዓት የምትገስጸው ሊኖር ይችላል። ቅዱስ ጳውሎስ እንደተናገረ ምከር፣ አስተምር፣ ገስጽ እንዳለ ያ ራሱን የቻለ አለ። እነሱ ግን ተግሳጹ የት ላይ እንደሆነ መባል ያለበት ቃል የት እንደሆነ አያውቁትም። ሳያውቅ ቅድም በቴዎሎጂ ትምህርት እንደተናገሩት ሳያውቁት ግን እነሱ ሕግ እናስከብራለን ይላሉ። ሕግ ግን እየተከበረ አይደለም፣ የባሰ እያፈረሱት ነውና እዚህ ላይ ጥንቃቄ ያስፈልጋል። እንደኔ እንደውም እዚህ ላይ በር ላይ የሚቆሙት ሰዎች የቤተክርስቲያኒቱ ጥበቃ ሰራተኞች ቢያስነሷቸው ጥሩ ነው። ከመጀመራቸው በፊት ሰው ከመሰብሰቡ በፊት ገና አንድ ብለው ሳይጀምሩ ማስቆም አለባቸው።
የሚገርመውት ደግሞ እንደዚህ አይነት ሰዎች ውስጥ ቆርቦ ገብተው አንድም ቀን ሲቆርቡ ታይተው አይታወቁም። እነሱ የሚመስላቸው ተልኳቸው እግዚአብሔርን ያስደሰሱት ነው የሚመስላቸው። ሰውን በመሳደብ ሕግና ስርዓት መከበር አለበት፣ ጥያቄ የለም። ቀኖና መከበር አለበት። ግን እኔ የእግዚአብሔርን ሕግ በጉልበትና በስድብ ሌላውን ላስከብር ስል እኔ ኃጢአት እየሰራሁ ነው። ኃጢአቴም ሁለት አይነት ነው። ወደ እግዚአብሔር የመጣውን ሰው ምንም የማያውቀው ንስሐ የሚያስፈልገውን ሰው በር ዘጋሁበት። አይ ደግሞ እነሱ ጋር እየተሳደቡ ብሎ የሚቀር ብዙ አለ።
አዎ ብዙ ሰው ያልተረዳ ሰው እኮ አለ።
በዚያ ሰው ነፍስ እጠየቃለሁ።
በትንሽም የሚከፋው ሰው አለ።
በዚያ ሰው ነፍስ እጠየቃለሁ።
በምንናገራቸው ቋንቋዎች ራሱ የሚሸሽ ሰው አለ እኮ። አውደ ምሕረት ላይ አሁን አንዳንድ ጊዜ ገስጽ ስለተባለ ብቻ ዝም ብለን እንዳነሳን አናፈርጥም። ምክንያቱም ሆድ የባሰው ሰው አለ። እናቱ የወለደችው እናቱ ከሕፃነቱ ጀምሮ የተወለደችው እናቱ እንኳን ኃይለ ቃል ስትናገረው ደንግጦ በርግጎ የሚሸሽ ሰው አለ። የሰው እንትን ጸባዩ የተለያየ ስለሆነ ሰውን የበለጠ እናርቃለን፣ እናሸሻለን፣ እያቀረብን አይደለም። አዎ እናትና አባታቸው ገስጾት የማያውቅን ልጅ እዛ በር ላይ መጥቶ አንተ እንዲህ ነህ፣ አንተ እንዲህ ነህ ብሎ መጥፎ ኃይለ ቃል ሲናገሩት ሸሽቶ በዛው በርግጎ ይቀራል። በቃ ሁለተኛ አልመጣም ይላል።
ይሄ ሁሉ እኮ ምንድነው መምህር፣ የህግ ሰሪዋ ዳኛዋ ማን እንደሆነ አለማወቃቸው ነው። እግዚአብሔር እኮ ልገስጽ ቢል አዳምና ሔዋንን ህግን ሲተላለፉ መፈንቅለ እግዚአብሔር ሲያደርጉ ቀስፎ ማጥፋትና የሰውን ዘር ማክሰም ይችል ነበር።
ይችላሉ።
ታግሶ ዝም ታግሶ ዝም አለ።
ይችላል። ታግሶ።
ያም ሆኖ ደግሞ ለ5500 ዘመን ከጥንተ አብሶ ባሻገር ምልአተ ኃጢአት ምድርን አጥለቅልቋት እያለ የሰው ልጅ ለማዳን ከሰማይ ወርዶ ስጋን ተዋህዶ በመስቀል ላይ ተሰቀለ። ፍቅር አይደለም እንዴ?
እውነት ነው።
በፍቅሩ ስቦ የእሱ ልጆች አደረገን። ስለዚህ በበር ላይ ቆማችሁ ሕገ እግዚአብሔርን የምታስከብሩ ሰዎች በስድብ ሳይሆን በትህትና በፍቅር አድርጉት። ያም ቅዳሴ እየተቀደሰ መናገር አይቻልም። የአጥቢያ አብያተ ክርስቲያናት ሰባክያን ወንጌል ይህን ሕግና ስርዓት ማስያዝ ስልጣኑ የነሱ ስለሆነ እነሱ በመርሃ ግብራቸው ጊዜ ትምህርት ሊሰጡበት ይገባል እንላለን። ቀጣዩ ደግሞ ምንድን ነው መምህር? ከቁርባን በኋላ መደረግ ያለባቸው ነገሮች ምንድን ናቸው?
እሺ መልካም። እንግዲህ ከቁርባን በኋላ አሁን ከቁርባን በፊት ማድረግ ያለብንን ጥንቃቄዎች የተወሰኑትን አይተናል። ከቆረብን በኋላ ደግሞ ማድረግ የሚገባን ነገሮች አሉ።
መጠበቅ ያለብን ነገሮች አንደኛ በቆረብንበት ቀን፣ ስጋውን ደሙን በተቀበልንበት ቀን፣ አሁንም እንደ መጀመሪያው በጋብቻ ውስጥ የሚኖሩ ባልና ሚስት፣ ባል ከሚስቱ ጋር፣ ሚስት ከባሏ ጋር በመኝታ አንድ አይሆኑም። በቆረቡበት ቀን እስከ 2 ቀን ብለናል። እስከ 2 ቀን መቆጠብና መጠበቅ አለባቸው። ይሄ አንዱ ነው። ሌላው አብዝቶ መብላት መጠጣት የተከለከለ ነው። አንድ ሰው ስጋውን ደሙን በተቀበለበት ቀን እንደፈለገ መብላት እንደፈለገ መጠጣት አይችልም። በመጠን ነው። ለምን? አብዝቶ ከጠጣ ሰክሮ ሰው ሊሳደብ ይችላል። የክርስቶስን ስጋና ደም በተቀበለበት አንደበቱ ክፉ ነገር ሊናገር ይችላል። አብዝቶ ከተመገበ ትውኪያ ሊመጣ ይችላል። ስለዚህ እንደዚህ አይነት ነገሮች እንዳያጋጥሙ የምንበላቸው የምንጠጣቸው በመጠን መሆን አለባቸው። አንዱ ነው። ሌላው ጥፍር መቁረጥ፣ ስጋው ደግሞ በተቀበልንበት ቀን ፀጉር መላጨት፣ በውሃ መታጠብ የተከለከለ ነው። በውሃ መታጠብ ራሱ አይቻልም። እኔ አንድ ጊዜ መጀመሪያ ቅዳሴ ዲቁና ሚስጥር ሳይ ፊታችን አንታጠብም፣ ፊታችን ዝም ብለን ውሃ አርጥበን መሟዠት ነው። ከቀደስንም በኋላ እጃችን አንታጠብም፣ እጃችንም ጭራሽ አንታጠብም። ለምን? መታጠብ ክልክል ነው ስለሚል። እና ምንድነው እኔ አንድ ጊዜ የገጠመኝ መምህሬ ቅኔ ያስተማሪ መምህሬ መምህር መርሐ ጽድቅ ይባሉ ነበር። አሁን በሕይወተ ሥጋ የሉም። እና እሳቸው ከመጀመሪያ ጀምሮ ቅዳሴ ቤተ መቅደስ እንድገባ አይፈልጉም። ለምን? ከተሞክሯቸው ነው። ልጆች እየተማሩ እያለ ቅዳሴ ከገቡ ቅዳሴዋን ከጀመሩ በኋላ አይማሩም። ትምህርት ለምኔ ነው የሚሉት። እኔም የገጠመኝ ነው። እና ይከለክሉኝ ነበረ እንዳልገባ። አንድ ቀን ግን ያው ቀዳሽ ሲያጡ ጎንደር መንበረ መንግስት መድኃኔዓለም ነው በልጅነት ያገለገልኩበት። ቀዳሽ ዲያቆን ሲጠፋ አስገቡኝ እኔን እሳቸው ሳያውቁ። ቀድሼ ከወጣው በኋላ ቡና እናፈላላቸው ነበረ። እኔና አንድ ልጅ የምንረዳቸው እና ቡና አፍላ ተባልኩኝ። ቡና ለማፍላት መውቀጥ አለብህ። መጀመሪያ ቡናውን ማጠብ አለብህ። ከዛ መውቀጥ አለብህ። አይ እኔ አልችልም አልኩኝ። አልችልም ስል የመጀመሪያ ቀን ሆነባቸው አለመታዘዝ። አልችልም ብዬ አላውቅም። ያን ያህል ዓመት ስኖር አብሬያቸው፣ ያን ቀን ግን አልችልም አልኩኝ። እንዴ ምን ነው ሊቀ ካህናት ነበር የሚሉኝ በልጅነቴ። ምን ነው ሊቀ ካህናት አሉኝ። አይ እንደዚህ እንደዚህ በጣም ተናደዱ፣ በጣም ተናደዱ። ቅዳሴ በመግባቴ ለምን ትምህርቱን እንዳልተው ነው። እና ለምንድነው ይሄን ያልኩት? መታጠብ ስለማልችል አልችልም አልኳቸው። የተደበቀው ምስጢር ገለጽኩኝ። ይሄ ገጥሞኛል። ስለዚህ መታጠብ አይቻልም ነው። ሌላው ከልብስ መራቆት፣ ይሄ የተከለከለ ነው። ከልብስ መራቆት። አዎ። ስለዚህ ከቆረብን በኋላ በዛ ቀን በቆረብን ቀን የለበስናችን ልብሳችንን ጠብቀን ካባውን አይደለም፣ የቤተ መቅደሱን ካባ አይደለም የምንለብሰው ነጠላችንን፣ ነጠላም ሊሆን ይችላል፣ ጋቢም ሊሆን ይችላል። የለበስነውን ልብስ መራቆት የለብንም፣ ማውለቅ የለብንም። ማለት እስከምንተኛ ድረስ ማለት እስከ ምሽት ድረስ ማለት ነው። ስለዚህ እነዚህን ጥንቃቄዎች መጠበቅ ያስፈልጋል ማለት ነው። እንግዲህ ባጭሩ እንደው ጥንቃቄው ይሄን ይመስላል። ስራ አይሰራም። ስራን ተወው። ለምሳሌ ገበሬዎች አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት አርሶ አደር ናቸው። ሌሊት ሰዓታት ይቆማሉ። ሰዓታት ቆመው አድረው ጠዋት ወደ አረም ወደ እርሻ ይሄዳሉ። ቅዳሴ ይመጣሉ። ከቀደሱ በኋላ ስራ አይሰሩም። ማናቸውንም ስራ። ስለዚህ ስጋዊ ስራ አይሰራም።
መልካም። ሌላው ምንድነው? ቅድም ያለፍነው መሰለኝ። አንዳንዶች ልጆቻቸውን ማቁረብ ሲፈልጉ ለመግደፊያ ይሉና ብስኩት ይዘው ቤተክርስቲያን ውስጥ ይገባሉ። እናገኛቸዋለን ብዙዎችን። ይሄ ነገር የተፈቀደ ነው?
ስጋዊ መብል መጠጥ እዚሁ ፍትሕ መንፈሳዊ ላይ ስጋዊ መብል መጠጥ ወደ ቤተክርስቲያን ይዞ መግባት የተከለከለ ነው። እኔም ካየሁት በመነሳት የሚገርመው ነገር አጥሚት በእንትን ይዘው ይገባሉ፣ በጡጦ። የሚገርመው ነገር በጡጦ ይዘው ገብተው እዛው ውስጥ ያጠባሉ። አጥሚት እኮ ነው። ብስኩት ይዘው ገብተው ሲያለቅስባቸው ይሰጣሉ። ግን ይዘውት የገቡት ሊያቆርቡ ነው። ዳቦም ይዘው ገብተው እዛው ቤተ ክርስቲያን ውስጥ ያበላሉ። ይሄንን ዲያቆናቱ ካህናቱ ብዙ ጊዜ እንድንናገር ይነግሩናል። ለምእመኑ እንናገራለን፣ ግን የሚሰማም የሚተገብር እያጣን ነው በአሁኑ ጊዜ። ስለዚህ ማንኛውም ስጋዊ መብል መጠጥ ወደ ቤተ ክርስቲያን ይዞ መግባት የተከለከለ ነው። እንዳውም አሁን እኮ በገጠሪቱ ቤተ ክርስቲያን ጸዲቀ መበለት ያውቃሉ። በገጠሪቱ ቤተ ክርስቲያን በዕለተ ሰንበት ጸዲቀ መበለት የሌለበት ደብር እሱ ደብር አይባልም። በተለይ ወደዚህ ወደ ሰሜኑ የሀገራችን ክፍል እሁድ ቀን መንኩሲቷ ጸዲቀ መበለት የምትጋግር መሆን አለባት ከመነኮሰች በኋላ። እና ጸዲቀ መበለት አንደኛና ሁለተኛ ቅጽር የሚባል አለ። አንደኛ ቅጽር ላይ የመጀመሪያው ቅጽር ላይ ጸዲቀ መበለት አይበላም። የሚገርመው አክብሮታቸው እንግዲህ ያስቡት፣ አዩት። እኛ ግን ትንሽ እየተዳፈርን መጥተናል። ቅጽረ ቤተ ክርስቲያን መከልከል ሲቆም አንዳንዶቹ ሰዎች እኮ ታቦቱ ዑደት የሚያደርግበት ላይ ዳቦ ይዘው መጥተው የሚሰጡ አሉ። አጋጥሞት ያውቅ ይሆን እንደሆነ አላውቅም። አውደ ምሕረት ላይ ቁጭ ብለን በወንጌል አገልግሎት ሰዓት አንድ በዓል ሲዘክሩ ዳቦ ይዘው መጥተው የሚሰጡ ለመስጠት የሚሞክሩ አሉ። ይሄ እንደውም ቀላሉ ነገር ነው። ግን ቤተክርስቲያን ደግሞ ከዚህም አልፎ ቤተክርስቲያን ውስጥ ይዘው ገብተው ዳቦ አጠቃላይ ስጋዊ መብል መጠጥ ብየዋለሁ። ስጋዊ መብል መጠጥ ቤተ መቅደሱ ውስጥ የተፈቀደው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም፣ ከዛ ካለፈ ጸበል፣ በቃ የቅዳሴ ጸበል፣ እዚህ ውጭ የለም።
መልካም። ቅድም ሲያነሱት ጸሪቀ መበለት ያሉት ያው የስያሜ ተዛብቶ መወሰድ ነው። መድኃኒታችን ኢየሱስ ክርስቶስ በሙዳየ ምጽዋቱ አጠገብ ቆሞ ብዙ ባለጸጎች ብዙ ወርቅና ብር ሲያስገቡ አየ። ያቺ መበለት ግን መቀነቷን ፈታ 2 ሳንቲም አስገባች፣ ትዳሯን ጣለች ብሎ አመሰግናት። ጸሪቀ መበለት የተባለ ያው የመበለቷ ስጦታ ነው፣ ለመባ የሰጠችው ነው።
ያላትን ሁሉ ማለት ነው።
ይሄ ደግሞ በሰንበት የምንገድፍበት ያን ስያሜውን ወስዶታል።
ከዛ
ወስዶት እንግዲያው ተለማምዶ ቆየ እንጂ አብሮ አይሄድም ነው። ይሁን መልካም። ብዙ ነገሮች እንዲህ ያሉ በመጽሐፍት ላይ አንዴ ከገቡ በኋላ አይነኩም እየተባለ ዮሐንስ ታኦጎሎስ የተባለው ታኦሎጎስ
ታኦጎሎስ ታኦሎጎስ ተዟዙሮ ነው።
ቃሉ ተዟዙሮ
ታኦጎሎስ
ኪሪዬ ላይሶን፣ ኪሪዬ ማለት ጌታ ነው።
ጌታዬ።
እኛ ኪሪያ እንላለን።
ኪሪያ በተለምዶ
በሴት አንቀጽ ገልብጠን እሱም በተለምዶ ቀርቷል። ሌላ ደግሞ አሁን መልክአ ማርያም ሊደገም ሲል ማርያም ሰሐሬት መክፈልተ ሰናየ ዘኢያሀይድዋ እንላለን። ይህም የተባለላት ለማርታ እህት እንጂ ለእናታችን ለቅድስት ድንግል ማርያም አይደለም። ያው በተለምዶ የገቡ ስለሆኑ ያው እንግባባትበታለን ነው።
አዎ እዚህ ላይ ያው ለምሳሌ ቅዳሴ ማርያም አዳፌ ነፍስ ላይ ሁልጊዜ የእመቤታችን ቅዳሴ ሲቀደስ ነው ደግሞ የሚገርመው መልክአ ማርያም ብቻ አይደለም፣ ቅዳሴ ማርያም ላይ ገብቷል። ማርያም ሰሐሬት መክፈልተ ሰናየ ዘኢያይድዋ ብሎ ሲያነሳ ብዙ ሰዎች የሚያገናኙት ከእመቤታችን ጋር ነው። ለምን? ከቅዳሴ ማርያም ጋር ስለተገናኘ። ግን ይሄ ለእመቤታችን ሳይሆን ለአሁን እንደተናገሩት ለማርታ እህት ነው። ወንጌል ላይ እንደተጻፈው ማለት
ማርያም ግን ላይ እንደ መርገፍ አድርገው ለእመቤታችን ነው ሰዎች እያደረጉት ያሉት።
እንደ መርገፍ አድርገው
የማያጣላም ተቀብለናል።
አዳፌ ነፍሱ ላይ በግልጽ ተቀምጧል።
ሌላው ምንድነው የምጠይቀውት፣ አንዳንድ ሰዎች ቁርባንን የሚያዩበት እይታ ነው። ሰው ከቆረበ በኋላ ብቻውን አይሄድም ይላሉ።
ለምን
ብቻውን አይቀመጥም ይላሉ? ሰይጣን እንዳይመታው።
ስጋ ወደሙ ከሰይጣን ይጠብቃል ወይስ ሰይጣን ያመጣል? ጥያቄው።
ጥያቄውን በጥያቄ ለመመለስ ቅዱስ ስጋው ክቡር ደሙ ከሰይጣን እንድንጠበቅ ነው ወይንስ ሰይጣንን የሚያቀርብ ነው የሚለው ነው መጀመሪያ መታየት ያለበት። ምናልባት ለአክብሮት ከሆነ ጥሩ፣ ልክ ሙሽራ በአጃቢ ታጅቦ፣ ሙሽራ ክቡር ነው አይደለ? የሚገርመው ነገር ሙሽራ ስለ ክብሩ ነው አጃቢ የሚያስፈልገው። አሁን አሁን ግን በልማድ ግን ከጊዜ በኋላ የመጣ ሙሽራ ብቻውን አይሄድም ይባላል። ይገርም ነገር ምንድነው ሲባል ሰይጣን ይመተዋል። ልማድ ነው፣ ይሄ ልማድ ነው። ለማክበር ነበር የታጀበው አጃቢዎች ሚዜዎች ስለሚያስፈልጉት። ስጋ ወደሙም ምናልባት አባቶቻችን እንግዲህ ቀደም ብለው ስራ ሰርተው እንደው አላውቅም፣ የተጻፈ ሕግ ስለሌለ፣ ምናልባት ስጋውን ደሙን የተቀበለ ሰው ሰው አክብሮት አጅቦት ሊሄድ ይገባል ብለው ከሆነ እንግዲህ ስለ ክብረ ስጋው ደሙ ነው። ከዚህ ውጭ ግን እንግዲህ የሚቀድሰው ዲያቆን ሁሉ አጃቢ ሊያስፈልገው ነው እኮ። ሌላም እንግዲህ ቤተክርስቲያን ለቀዳሹ ሞግዚት ልትቀጥር ነው። ለዲያቆኑ
አጃቢ ካልተዘጋጀ አልቀድስም ሊል ነው
ሊል ነው፣ ልትቀጥር ነው ማለት ነው። ከቀደሰ በኋላ አቤት የሚያደርሰኝ ያስፈልገኛል ካለ ያ ሰው ደግሞ ደሞዝተኛ መሆን ነው። ስለዚህ ሌላ በጀት ሊያስፈልገን ነው ማለት ነው። ይሄ የሌለ ነገር ነው።
ልብ ወለድ ነው።
አዎ።
እናቶች ያው ሰምታችኋል። የክርስቶስ ስጋና ደም መብላት ሰይጣንን ያርቃል እንጂ አያቀርበውም። አንድ ሰው እኮ ንስሐ ሲገባ ራሱ ሰይጣን ርቆታል። መንጻቱ ከኃጢአት መለየቱ ሰይጣንን ያርቃል። እንኳን ስጋውን ደሙን ተቀብሎ ነው። ገርሞት በኦሪት ዘጸአት ምዕራፍ 12 ከቁጥር 21 ጀምሮ አስገራሚ ታሪክ አለ። የፋሲካው በግ ስርዓት። ማታም በሆነ ጊዜ በጉን ታርዳለህ፣ ደሙንም በሂሶጵ ቅጠል ሁለቱን መቃንና ጉበኑን ትረጫለህ ይላል። በዕቃው ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ። ከእናንተም አንድ ሰው ከቤት ደጅ እስኪነጋ ድረስ አይውጣ። ከቤቱ ደጅ እስኪነጋ ድረስ አይውጣ። እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተወውም አለ። እግዚአብሔር አለ፣ አጥፊው መልአክ አለ፣ በበግ ደም የተቀባ ጉበንና መቃን አለ።
መቃን አለ።
የብሉይ ኪዳን ትርጓሜ መተርጉማን ምንድን ነው የሚሉት? ይሄንን ደሙ ደመ ክርስቶስ ነው። ጎበኑ ከናፍረ ምእመናን ነው። በብሉይ ኪዳን የበጉ ደም ተቀብቶ አጥፊው ቀሳፊው መልአክ እንዳይገባ ደሙ እንደከለከለው እንዲሁም ምእመናን ከናፍራቸው የክርስቶስን ስጋና ደም ሲነኩ ወደ እነርሱ ክፉ አይቀርብም። የትርጓሜው ምሳሌና ያርቃል።
ክፉን ያርቃል ማለት አጠቃላይ
ትርጓሜው ይሄ ነው ያለው። ስለዚህ ሰይጣን ወደ ክርስቶስ ስጋና ደም ደፍሮ አይቀርብም።
ማስረጃው ይሄ ነው።
ሊያቀርበው የሚችለው እነሱ ከተረዱት ሐሜት፣ ጸብ፣ ክርክር እነዚህ ያመጡታል።
ተቀብሎ ኃጢአት ከተሰራ ኃጢአት የምንላቸው ነገሮች ሁሉ ከሰራን ያ መቅሰፍት ነው እኮ እሱ መቅሰፍት ነው እንጂ መቅሰፍት ደግሞ በሰው ጥበቃ ይድናል?
አለቀ። አይሆንም። ሌላው ደግሞ ምንድነው? አንዳንዶች ሰው ይታመምባቸውና በጻዕር ይሆናል። እግዚአብሔር ለታመመ ሁሉ ፈውስን ይስጠው። በጻዕር ሲሆን አሁን ሰዎች ምንድነው የሚሉት? አቁርቡት ይባላል። ለምን ይገላግላል? የክርስቶስ ስጋና ደም ገዳይ ነው የሚል ስያሜ ተሰጥቶታል። እዚህ ላይ ምን አይነት አስተያየት አለዎት?
እንግዲህ ይሄ አሁንም ከልማድ ጋር ተያይዞ ሌላ ትርጉም ሰጠነው ነው። አንድ ክርስቲያን ለሞት የሚያበቃ ሕማም ከታመመ አልከፍዎ ለበርን የሚል አለ እና ያንን መነሻ አድርጎ ያው ስጋውን ደግሞ ቢቀበል የተሻለ ነው ተብሎ በአባቶች ስለሚታመን ብናቆርበው ችግር የለውም ተብሎ ይቆርባል። ነገር ግን ነፍስ ስጋንና ስጋን ይለያል ይገላግላል የሚለው ግን ያለ ቦታው የገባ ነው። ያለ ቦታው ቅዱስ ስጋውና ክቡር ደሙን ያድናል፣ ያዋህዳል፣ ከእግዚአብሔር ጋር አንድ ያደርጋል ብለን ነው የምናምነው እንጂ ነፍስና ስጋን ይለያል ካልንማ መቅሰፍት ነው ማለት ነው። ስጋው ደሙ ለድህነት ሳይሆን ለመቅሰፍት ነው የምንቀበለው ማለት እኮ ነው። ስለዚህ ነፍሱ ከስጋው እንድትለይ ብለን ከሆነ የምናቆርበው ይሄ እንግዲህ የእግዚአብሔርን ፍርድ ለሌላ እየሰጠን ነው ማለት ነው። የሚያድነውን ስጋና ደም ለመቅሰፍት እያሰብነው ነው ማለት ነው። ስለዚህ ይሄ በጭራሽ የሚገናኝ ነገር አይደለም። አልከፍዎ ለበርን የሚለውን ይዘው ግን የታመመ ሰው እንዲቆርብ ግን ያዛሉ አባቶች። ለዚህ ነው እንጂ ቶሎ እንዲሞት አይደለም።
መልካም፣ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ እነሱ ደግሞ መጽሐፈ ሰይጣንን አምጥተው ይገላል አሉ። ይህ እግዚአብሔር እንደ መሳደብ ነው። እንዲህ ብሎ የሚያስብ ሰው ካለ ንስሐ ያስፈልገዋል።
አዎ።
ደግሞ የሚገርመውት ነገር ስነ ልቦና የሚባል ነገር አለ። በሂትለር ዘመን አንድ የሚነገር ታሪክ አለ። ቤተ እስራኤላውያንን ሰብስቦ ሲገድል በመርዝ በብዙ አይነት መከራ ገሏቸዋል። ያው genocide ሲያደርግ፣ ዘር ማጥፋት ሲፈጽም አንዱ በረዶ ውስጥ ያስገባ መግደል ነበረ። ሰይፉ ምኑ ብዙ ብዙ ነገር ነበር። አንዱ መግደያው ደግሞ መርዝ ነበረ እና መርዝ እየተቀዱ ተሰልፎ እየተሰጣቸው ሲጠጡ አለቀ እና አንድ ሰው ቀርቷል። አለቀ አለው መርዙ። ውሃ ቀድተህ ስጠው አለው። ውሃ ቀድተህ ስጠው። ውሃውን ተቀብሎ ጠጥቶ እንደ ጓደኞቹ ሞተ። ይህ ታሪክ ነገር በስነ ልቦና መርዝ ጠጣ ብሎ ስላመነ።
አዎ፣ መርዝ ነው ብሎ እዛ ከሱ በፊት ያሉትን ሲሞቱ ስላየ በቃ እኔም ሞቻለሁ አስቀድሞ ሞተ በህሊናው።
የልብ እምነት ገዳይም ነው አንሽም ነው፣ ህይወትም ሰጪ ነው።
እምነታችን ነው።
አዎ፣ የክርስቶስ ስጋና ደም ከመጣበት ዓላማ ውጭ ገዳይ ነው ብሎ ላመነ ሰው ይህን ሀሳብ ከውስጣችሁ እንድታስወግዱ እናሳስባለን።
ይገድላል።
ቀረ የሚሉት ሀሳብ አለዎት?
የለም፣ ቀረ ብሎ የለም።
መጋቢ ሐዲሳት ጸጋ ወልደሰንበት ጥሪያችንን አክብረው መጥተው የአድማጭ ተመልካቾቻችንን ጥያቄ በዚህ መልኩ መልስ ስለሰጡልን በእጅጉ እናመሰግናለን።
እኔም በእግዚአብሔር ስም አመሰግናለሁ። ቤተ ክርስቲያናችንን ያስፋልን፣ እግዚአብሔር ይስጥልን።
በሌላ ጊዜም ደግሞ እንደዚሁ በሌላ ርዕስ ጋብዘንዎት እንደሚያስተምሩልን ተስፋ እያደረግን አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ መርሃ ግብር እዚህ ላይ ስንደመድም ቀሪዎቹ መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።